አንዳንድ ከተማ መስተዳድሮች የውስጥ ገቢያቸውን ይጠቀማሉ። መቀሌ፣ ናዝሬት፣ ሐዋሳ እነዚህ ከተሞች ይጠቀማሉ። እንደ ባህር ዳር አይነት ከተሞች ደግሞ አይጠቀሙም እና ከዚህ ጋር እንዴት ነው የሚታረቅ?
የተከበሩ የምክር ቤት አባል እንግዲህ ያሉት ናዝሬት የእስራኤል ናዝሬት ካልሆነና አዳማ ከሆነ አዳማ ራሱን አይችልም።
አጀንዳውንም ዘግይቶ ነው ያገኘሁትና ግን ሁለቱ ምክር ቤቶች ይገናኛሉ ሲባል እንደው የውስጤን ለመናገር ነው ተሰምቶኝ የነበረውን። እንደው ይህንን የምንወደውን ህገ መንግስታችንን ለማሻሻል አንዳንድ ነገሮችን የምነካካ መስለው የነበረ።
ቅንጡ መንደራችን ሽያጭ ሊያበቃም ጥቂት ቤቶች ብቻ እንደቀሩት ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ከ8% ቅድመ ክፍያ ጀምሮ 35% በሚደርስ ልዩ ቅናሽ ከ60% የባንክ ብድር ጋር በምቹ የባንክ አከፋፈል የነገ ቤትዎን ዛሬ ይሸምቱ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡም በጥሩ ዋጋ መልሰው እንኳን ቢሸጡት በደንብ የሚያተርፉበት ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ይሁኑ። በ0928 870848 ይደውሉ። DMC ሪል ስቴት።
በንብረት ታክስ ባለቤትነትን ለመወሰን በቀረበው ረቂቅ ውሳኔ ዙሪያ አንዳንድ ጥያቄዎችን ለማንሳት ነው። አንደኛው ጉዳይ በማብራሪያው ላይ እንደቀረበው የንብረት ታክስ መጣል አስፈላጊ የሆነበት ጉዳይ መንግስት በወጪና በገቢው መካከል ባለው አለመመጣጠን ያንን ክፍተት ለመሙላት ነው የሚል justification ቀርቧል። ሁለተኛ፣ ለከተሞች ልማትና ለመሰረተ ልማት ግንባታ ያለባቸውን ክፍተት እሱን እንዲሞላ ተብሎ ቀርቧል። እኔ ያለኝ ጥያቄ ምንድን ነው? አንደኛ፣ አሁን ባለው ኢኮኖሚያዊ ሁኔታ የማይንቀሳቀስ ንብረት ተብሎ የተገለጸው በአብዛኛው ከተሞች ላይ ያለ ቤት እንደሆነ ግልጽ ስለሆነ መኖሪያ ቤት ወይም ደግሞ የቢዝነስ ህንፃዎች ሊሆን ይችላል። የድሃው አብዛኛው የከተማ ኗሪም ቤት እንዴት እንደሚሰራ እናውቃለንና afford ማድረግ ይችላል ወይ? በረዥም ጊዜ ብድር፣ በረዥም ጊዜ ቁጠባ ህዝቡ የቤት ባለቤት ከሆነ በኋላ property tax ክፈል ብንለው ይችለዋል ወይ really? ሁለተኛው፣ መንግስት ተጨማሪ tax base ኦችን ለማስፋት ከሚሄድ ይልቅ expenditure የመቀነስ policy direction መከተል የማይችለው ለምንድን ነው? በተደጋጋሚ እንደሚገለጸው፣ እኛም በተደጋጋሚ ስናቀርብ እንደነበረው መንግስት prioritize አድርጎ አንዳንድ ሊዘገዩ የሚችሉ የልማት ፕሮጀክቶች አካባቢ ቅድሚያ የሚሰጣቸውን ሰጥቶ ያለውን government expenditure መቀነስ አይቻልም ወይ? ወደዛ ማተኮር አይቻልም ወይ? አሁንም ብዙ የታክስ ጫና አለበት ብዬ አስባለሁ የኢትዮጵያ ማህበረሰብ ከጎረቤት ሀገሮቻችን ጋር ሌሎች ሀገሮች experience ም ጋር ስናየው መንግስት ሰራተኛው ለምሳሌ እስከ 35% ታክስ ይከፍላል። ቆጥቦ ቤት ከሰራ ደግሞ አሁንም property tax ሊከፍል ነው እና እሱ እንዴት ታይቷል? ሁለተኛው፣ ስለ ከተማ መሰረተ ልማት ሲነሳ እኔ ተመርጬ የመጣሁበትን የባህር ዳር ከተማን ከመራጭ ህዝብ የቀረበ ጥያቄ እዚህ ከቀረበው ማብራሪያ ጋር ተጋጭቶብኛል። ለምሳሌ ባህር ዳር ከተማ በአመት ከውስጥ ገቢ ወደ 1.8 እስከ 2 ቢሊዮን ብር አካባቢ ትሰበስባለች። ነገር ግን ከውስጥ የምትሰበስበውን ገቢ የክልሉ መንግስት 700 800 ሚሊዮን በአመት ወስዶ ለሌሎች አካባቢዎች ድጎማ ያደርጋልና ካለው ልማዳዊ አሰራር፣ አሁን እየተሰራበት ካለው አሰራር ጋር አይጋጭም ወይ? ከተሞች የ property tax ገቢን ሰብስበው ለራሳቸው ልማት ይጠቀማሉ የሚለው ካለው አሰራር ጋር እንዴት ነው የሚታረቀው? ከተሞች የራሳቸውን ገቢ እንዲጠቀሙ የሚፈለግ ከሆነ የክልል መንግስታት ከተሞቹ ያላቸውን የውስጥ ገቢ ለምን እንዲጠቀሙ አይፈቀድም? በዚህ በኩል አንዳንድ ከተማ መስተዳድሮች የውስጥ ገቢያቸውን ይጠቀማሉ። መቀሌ፣ ናዝሬት፣ ሐዋሳ እነዚህ ከተሞች ይጠቀማሉ። እንደ ባህር ዳር አይነት ከተሞች ደግሞ አይጠቀሙም እና ከዚህ ጋር እንዴት ነው የሚታረቀው? የቋሚ ኮሚቴዎቹ ሰብሳቢዎች ማብራሪያ ቢሰጡኝ ለማለት ነው። በጣም አመሰግናለሁ።
እሺ፣ አመሰግናለሁ። የተከበሩ የፌዴሬሽን ምክር ቤት ፕሬዝዳንት፣ የተከበሩ አፈ ጉባኤ፣ እንዲሁም የሁለቱ ምክር ቤቶች ቋሚ ኮሚቴ ሰብሳቢዎች። እሺ፣ እኔ ሁለት አማራጮችን ጠቅሳቸዋል አዋጁ ላይ። አማራጭ ሁለት ነው የተሻለ ብዬ የማምነው። ቋሚ ኮሚቴዎቹ የወሰኑት አማራጭ አንድ የተሻለ እንደሆነ ነው። አማራጭ ሁለት የተሻለ ነው ብዬ የማምነውበት ምክንያት ምንድን ነው? አሁን ባለው ሁኔታ አዲስ አበባ ከተማና የጥቂት የክልል ከተሞች ናቸው እጅግ በጣም ያደጉት። ሌሎች የወረዳ ከተሞች ደግሞ ከፍተኛ የሆነ የልማት gap አለ በመካከላቸው ማለት ነው። ያንን የበለጠ የሚያሰፋ ነው ብዬ ነው ማምነው የመረጣችሁት አንደኛው አማራጭ ማለት ነው። ነገር ግን አማራጭ ሁለት ብንወስድ የፌዴራል መንግስት አጠቃላይ ሕግ አተማመንን ያወጣል። ለክልሎች ደግሞ ዝርዝር ሕግ ያወጣሉ። በመጨረሻ ከተማ መስተዳድሮች ይሰበስባሉ። መጨረሻ ላይ ፌዴሬሽን ምክር ቤቱ በቀመር መሰረት ለፌዴራልና ለክልሎች ያከፋፍላል ነው። ይሄ ነው የተሻለው አማራጭ ብዬ የማምነው። ምክንያቱም ኢፍትሐዊ የሆነ የእድገት ልዩነት እንዳይፈጠር ይረዳል። አንደኛው። ሁለተኛው ደግሞ ምንድን ነው? እነዚህ ከተሞች የለሙት ህንፃዎች የተለያዩ የለሙት የፌዴራል መሰረተ ልማትን ተጠቅመው ነው። እንዲሁም ሀብቱም የተሰበሰበው ከተለያየ የኢትዮጵያ ብሔር ብሔረሰቦች ሀብት ነው። ስለዚህ ከተሞች ለምንድን ነው ብቻቸውን ባላፈሩት ሀብት ላይ ለብቻቸው ተጠቃሚ የሚሆኑት? ይህንን የሚጻረር ነው። ሌላው ነገር ምንድን ነው? የህዝብ ፍልሰትንም ይጨምራል ነው። አሁን ከፍተኛ የሆነ ችግር አለ። የህዝብ ፍልሰት ከገጠር ወደ ከተማ የሚደረግ የህዝብ ፍልሰት፣ የልማት gap ኡ በሰፋ ቁጥር የህዝብ ፍልሰቱም የበለጠ ይጨምራል ነው እንግዲህ የሚለው ዲሞግራፊው። ስለዚህ ይህንን የሚጻረር ስለሆነ አንድ ነገር ተቀምጧል። ይህንን ህግ ላለመተግበር ሁለት ነገሮች ጠቅሳችሁታል። አንዱ ነው ከፍተኛ ችግር ብዬ ማምነው አንቀጽ 62 ንዑስ ቁጥር 7 ላይ አዲስ አበባና ድሬዳዋን አያካትትም። ምክንያቱም ክፍፍሉ በፌዴራል መንግስትና በክልሎች መካከል ስለሆነ ማለት ነው። ይህንን ህግ ግን ማሻሻል እንችላለን። ያ የማሻሻያ የህግ አግባብ ስላለ ይህንን ህግ አሻሽለን አማራጭ ቁጥር ሁለትን ብንወስድ እና አማራጭ ቁጥር የእናንተ የመረጣችሁት አማራጭ ግን ውድቅ እንዲሆን ስል ምክር ቤቱን በማክበር እጠይቃለሁ። አመሰግናለሁ።
አመሰግናለሁ። የተከበሩ የፌዴሬሽን ምክር ቤት አፈ ጉባኤና እንዲሁም የተከበሩ የሕዝብ ተወካዮች ምክር ቤት አፈ ጉባኤ እድሉን ስለሰጡ አመሰግናለሁ። እኔ በበኩሌ ዛሬ አጀንዳውንም ዘግይቶ ነው ያገኘሁትና ግን ሁለቱ ምክር ቤቶች ይገናኛሉ ሲባል እንደው የውስጤን ለመናገር ነው ተሰምቶኝ የነበረውን፣ እንደው ይህንን የምንወደውን ህገ መንግስታችንን ለማሻሻል አንዳንድ ነገሮችን የምነካካ መስለው የነበረ ግልጽ ለመሆን ነው።
እናዳምጥ፣ እንደማመጥ። እሺ ይቀጥሉ።
የተከበሩ አፈ ጉባኤ፣ ያው ህዝባችን ታክስ መክፈል እንዳለበት አውቃለሁ። ያመረተ ሰው፣ የተጠቀመ ሰው ከዚያ ግብር መክፈል አለበት። ምንም ጥያቄ የለውም። ግን ደግሞ ህንፃውን የገነቡ ሰዎች እያሉ ያለው፣ ቤት የሰሩ ሰዎች እያሉ ያለው፣ እንደው ንፋስ ላይ ሁኜ መሬቱ የኔ ሳይሆን፣ ሀብቱ የኔ ሳይሆን ነገ በከተማ አስተዳደሩ መልካም ፈቃድ የሚኖር ቤት በከተማ አስተዳደሩ መልካም ፈቃድ የሚኖር ህንፃ እያለ ነው እየተጨነቀ ያለውና ከዚህ አኳያ ግብር አከፋፈሉን ስናስብ ሰውንም የሀብቱ ባለቤት የንብረቱ ባለቤት ዋስትና ያለው እንዲሆን ለማድረግ አብሮ የምታሰብበት ነገር አለ ወይ የሚል ጥያቄ ለማንሳት ነው። በሌላ በኩል ደግሞ በክልሎች በኩል መሰብሰቡና መሰራጨቱ ላይ ችግር የለብኝም። ግን የፌዴሬሽን ምክር ቤት የፌዴራል መንግስት የበጀት ድጎማዎችን ያደርጋል። የበጀት ድጎማዎችን በሚያደርግበት ሰዓት ከዚያ የሚሰበሰበውን በክልል ደረጃ በከተማ አስተዳደሮች ደረጃ የሚሰበሰበውን ገንዘብ አሁን ከዚህ ከአዲሱ የግብር አሰባሰብ የሚገኘውን ገንዘብ በምን ሁኔታ ሊያውቀው ይችላል? በምን አይነት ሁኔታ አውቀው ነው ቀጣዩን regulate ማድረግ የሚችለው? ከላይ የሚለቀውን ከታች ይህን ያክል ገቢ አግኝቷል፣ የበጀት ጉድለት ይህን ያክል አለው፣ ይህን ያክል ልሸፍን ብሎ ለመሄድም የሚያስችል ነገር ምን ወደ ሊታይ የሚችለው ፌዴራል መግባቱ ignore የተደረገበት አግባብ ነው ወይ የሚለውን ለማንሳት ነው። አመሰግናለሁ።
ቅንጡ መንደራችን ሽያጭ ሊያበቃም ጥቂት ቤቶች ብቻ እንደቀሩት ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ከ8% ቅድመ ክፍያ ጀምሮ 35% በሚደርስ ልዩ ቅናሽ ከ60% የባንክ ብድር ጋር በምቹ የባንክ አከፋፈል የነገ ቤትዎን ዛሬ ይሸምቱ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡም በጥሩ ዋጋ መልሰው እንኳን ቢሸጡት በደንብ የሚያተርፉበት ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ይሁኑ። በ0928 870848 ይደውሉ። DMC ሪል ስቴት።
አብዛኛው የተነሱት ጉዳዮች ገንቢና አዋጁ በፍጥነት ተዘጋጅቶ ወደ ስራ ተገብቶበት የሚፈለገውን ውጤት እንዲያመጣ የሚያስችሉ ናቸው። አሁን በተከበሩ የኢፌዴሪ ገንዘብ ሚኒስቴር ማብራሪያ ተሰጥቶበታል። እንግዲህ የዚህ የንብረት ታክስ ጉዳይ በአጠቃላይ በሀገራችን ዘመናዊ የታክስ አሰራርን ለማስፈንና የሚፈለገውን ውጤት ለማምጣት ትልቅ መሰረት የሚጥል፣ ትልቅ መደላድል የሚሰጥ፣ ኢኮኖሚያችን እየዘመነ እንዲሄድ ትልቅ መሰረት የሚጥል ጉዳይ ነው። ወደዚህ ከመምጣቱ በፊት የእኛ ቋሚ ኮሚቴም የፌዴሬሽን ምክር ቤት ምሁራንን በማሳተፍ የተለያዩ ጥናቶችን በማድረግ ዓለም ላይ ያሉ ተሞክሮችን በማየት አጠቃላይ ደግሞ የኢትዮጵያን ተጨባጭ ሁኔታ ግምት ውስጥ በማስገባት ሰፋፊ ውይይቶች ተደርገውበታል። በዛ በተደረገው ውይይትም እና በታየው ጥናት ላይም በፌዴራላዊ የመንግስት አወቃቀርም ሆነ በተማከለ የመንግስት አወቃቀር የሚመሩ አገራቶች ሁለቱንም approach የሚጠቀሙ፣ ለታችኛው የመንግስት አካላትም ሙሉ በሙሉ የሚሰጡ፣ የተወሰኑ ቦታዎች ደግሞ በጋራ የሚሰበሰብበት ሁኔታዎች እንዳሉ አይተናል። እንግዲህ የእኛ ሀገር ደግሞ አሁን አጠቃላይ ከተሜነት ያለበትና ከመሬት ስሪት ከመሬት ሕጋችን ጋር ተያይዞ አጠቃላይ ያለው ሂደትን ስንመለከት ከተሜነት ገና 20፣ 21%፣ 22% ላይ ያለ፣ በሚቀጥሉት ዓመታቶች ደግሞ በፍጥነት የኢትዮጵያን ብልጽግና ለማረጋገጥ ከተሜነትን ማስፋት አለብን። ከዚህ አንጻር ይሄ አዋጅ ይሄ ውሳኔ መታየት አለበት። ሁለተኛው ይሄ ውሳኔ ሲታይ የክልሎች ራሳቸውን የመቻል ጉዳይ እስካሁን አብዛኞቹ የታክሶች ወይ በፌዴራል ብቻ የሚሰበሰቡ ናቸው ወይ ደግሞ የጋራ ገቢዎች ናቸው። ለክልል የተሰጡት ታክሶች በጣም ውስን ናቸው። ይሄ ደግሞ ክልሎችን የውጭ ጫና ውስጥ የከተተበት እና አብዛኛው ክልል ራሱን መቻል ሳይሆን ልማት መስራት ሳይሆን ራሱንም ለመቻል የሚቸገርበት፣ ወደ ገንዘብ ሚኒስቴር ጫና የሚሆንበት ሂደት ነው ያለው። እነዚህ ሁለቱ ነገሮች ከግምት ሊገቡ ይገባል ማለት ነው። ይህንም ብዬ ይሄ ታክስ አንድ አራት መሰረታዊ ችግሮችን በኢትዮጵያ ውስጥ የመፍታት አቅም አለው። አንደኛውና ትልቁ ፍትሐዊነት ነው። ፍትሐዊነት በጥሩ ገቢ ባለውና በሌለው ዜጋ መካከል ፍትሐዊነት በከተሞች መካከል፣ ፍትሐዊነት በክልሎች መካከል የሚፈጥር ትልቅ ማዕቀፍ የሚሆን ፍትሐዊነትን የሚያረጋግጥ ነው። ሁለተኛው ሌብነትን ለመከላከል ትልቅ እድል የሚፈጥር ነው። አብዛኛው ኢትዮጵያ ውስጥ ያለው property አየር በአየር የሚወሰድበት፣ ሰዎች ላፈሩት ንብረት ግልጽነት የሌለበት፣ ግዢና ሽያጩም ይህም መሰረት አድርጎ በፈለገ መንገድ የሚሄድበትን ሂደት በተወሰነ ደረጃ እንዲቀረፍ database ከተፈጠረበት ከተሰራበት ትልቅ ለውጥ ያመጣል የሚል ነው። ሶስተኛው የ tax base ኡን ያሰፋል። አሁን ክቡር ሚኒስቴሩ እንዳነሱት የ tax base ኡን ያሰፋል። ሌሎችም ጉዳዮች ሊታዩ ይገባል። እስካሁን ያልታዩ ሌሎች አካባቢዎች ላይም ሰው ንብረት ካፈራ፣ economic activity ውስጥ ከገባ taxed መሆን አለበት። ስለዚህ informal ኢኮኖሚው በተወሰነ ደረጃ መስመር እየያዘ እንዲሄድ እድል የሚሰጥ ነው። አራተኛው ከተሞችን more empower የማድረግ እድል አለው። እንግዲህ ይሄ ታክስ አዲስ ታክስ አይደለም ኢትዮጵያ ውስጥ። ቅድም ሲጠቀስ እንደነበረው ጣራና ግድግዳ ተብሎ በከተማ አስተዳደሮች ይለቀማል። ችግሩ ሁለት ነው። አንደኛ የሚመዘንበት መስፈርቱና ምጣኔው ችግር አለበት። ሁለተኛው ችግር ንብረት የሚለው ራሱ properly define ያልተደረገበት፣ property የሚለው ጉዳይ በአግባቡ define ያልተደረገበት አግባብ ስላለ ይህንን ችግር እየፈጠረ አለ። ይህንን በሚፈታ መንገድ ነው ይሄ አዋጅ መዘጋጀት ያለበት። ስለዚህ አሁን መልክ የማስያዝ እና ተገቢውን የሆነ ትርጓሜ መስጠት እና በተገቢነት እንዲመዘን አድርገን ቅድም ያልናቸውን ግቦች እንድናሳካ እድል እንዲሰጠን አድርገን አዋጁን ካስቀመጥ የምንፈልገውን ውጤት ለማምጣት እድል ይሰጣል። ኢትዮጵያ ውስጥ ገጠር ያለ ንብረት ንብረት አይደለም። ካርታ ስለሌለው፣ የመሬት ስሪቱ የራሱ የሆነ challenge ስላለው ገጠር ውስጥ ደሳሳ ጎጆም ሆነ የተሻለ ቤትም ሰው ቢኖረው ሊሸጥ አይችልም፣ ሊለውጥ አይችልም፣ ሊበደርበት አይችልም። ይሄ ወደፊት ቅድም እንደተጠቀሰው ባሉት ሕጎች ባሉ ማዕቀፎች እየታየ ሊሄድ የሚገባው ነው። ከተማ ላይ ያለው ግን በአግባቡ እንደ ሀብትነቱ ተመዝኖ ሀብታችንን በአግባቡ አውቀን ስርዓት አበጅተንለት እየሰራን ልንሄድ ይገባል። የጋራ ገቢና ለክልሎች ሲባል ለክልሎች ብቻ ሳይሆን ወደ ታች ወርዶ ለ local government ይሰጥ የሚለውን በደንብ ታይቷል። የጋራ ገቢ ሄዶ ሄዶ እሱም በቀመር የሚታይ በፌዴሬሽን ምክር ቤት አሰራር የሚታይ ነው። ብዙ ከዚህኛው የተለየ ነገር ያመጣል የሚል ግምት የለውም ቋሚ ኮሚቴው። ነገር ግን ሁለቱን ከተማ አስተዳደሮች በከፍተኛ ደረጃ ይጎዳል። በህገ መንግስታዊ መንገድ ፍትሐዊነትን ማረጋገጥ ስለማንችል ህገ መንግስቱ ሊከበር ስለሚገባ አንዱ መሰረታዊ ነገር ይሄ ነው። ሁለተኛው መሰረታዊ ነገር ይሄ ሀብት ክልሎች ብቻ ሳይሆኑ ሀብቱ እዛ እንዲፈራ ማድረግ ላይ ትልቅ ድርሻ ያላቸው ከተማ አስተዳደሮቹ ናቸው። ከተማ አስተዳደሮቹ ከፍተኛ ድርሻ ስላላቸው ለነሱ ቢሰጥ የተሻለ ከተሞቹ የተሻለ ውጤት ለማምጣት እድል ይሰጣል። ለዚህ ነው አማራጭ አንድ ለ local government ቢሰጥ ጥሩ ነው የሚል በሁለቱ ቋሚ ኮሚቴዎች ታይቶ ለውሳኔ ሀሳብ የቀረበው። ይሄ ካልሆነ ጋራ ገቢ ውስጥ የምንከተው ከሆነ ሁለቱ ከተማ አስተዳደሮች ከቀመሩ ውጪ ያደርጋል። ይሄ ደግሞ ሁለቱ ከተማ አስተዳደሮች ላይ ከፍተኛ ጉዳት ያደርሳል። ሁለተኛ ደግሞ ታክሱን በጣም የተንጠለጠለ ያደርገዋል። በጣም local የሆነ ታክስን በጣም የተንጠለጠለ የታክስ ስርዓት እንዲኖረን ያደርጋል። አፈጻጸሙንም ፈተና ውስጥ ይከተዋል። ሶስተኛ ከዚህ በፊት ሲደረግ የነበረውን የጣራና ግድግዳ ያቺ አንድ ነጥብ የተወሰነ percent በጀታቸውን የሚሸፍኑበትንም ከተሞቹን ያሳጣቸዋል። ስለዚህ ስናደርግ የነበረውንም ነገር ወደኋላ ስለሚመልስ ይሄኛው አማራጭ ታይቷል። እንግዲህ ከተሞች ራሳቸውን የሚችሉ ከተሞች ኢትዮጵያ ውስጥ አሁን በአሁን ባለው ሁኔታ maybe አዲስ አበባ ከተማ አስተዳደር ካልሆነ በስተቀር እሱም በተለያዩ ብድሮች ወዘተ የብድር ስልጣንም ተሰጥቶት እንዲበደር ተደርጎ በተለያየ ራሱን ይሸፍናል እንጂ ኢትዮጵያ ውስጥ ወጪውን የሚችል የመንግስት መዋቅር አለ ለማለት ያስቸግራል። ሁሉም በፌዴራል መንግስቱ ላይ የሚደገፍና በዛ ጥላ ውስጥ የሚሰራ ነው። ቅድም የተከበሩ የምክር ቤት አባል እንግዲህ ያሉት ናዝሬት የእስራኤል ናዝሬት ካልሆነና አዳማ ከሆነ አዳማ ራሱን አይችልም። በድጎማ ነው ሁሉም ከተሞች በእኛ ክልል የሚሰሩት። ምክንያቱም የመንገድ፣ የውሃ ወጪዎች፣ የማብራት utility ወጪዎች ከፍተኛ ናቸው እና ለአዳማ ከተማ ብቻ አሁን የውሃ ግንባታ በ2.4 ቢሊዮን ነው እያደረግን ያለ ነው። ባህር ዳር ከተማ maybe አሁን በፌዴራል መንግስት እየተሰራ ያለ ድልድይ አሁን በቅርቡ ጎብኝቻለሁ። በጣም የሚያምር፣ እሱን ባህር ዳር ከተማ ይሰራል ተብሎ ቢጠበቅ ሊሰራው በፍጹም አይችልም። ስለዚህ ከተሞች ራሳቸውን የሚችሉበት ሁኔታ ላይ አይደሉም ያሉት። ክልሎች ገቢውን ሰብስበው ወደ ላይ አምጥተው በቀመር መልሰው እና በልማት መልሰው የሚያከፋፍሉበት ሂደት ነው ያለው። ስለዚህ አሁንም ይሄ ከታክስ ውስጥ ከገባ ይበልጥ አቅም እንዲጨምሩ የሚያደርግ ሁኔታ ይፈጥራል። ነገር ግን አዋጁ በስታንዳርድ በተከበረው ምክር ቤት ከተዘጋጀ በኋላ ክልሎች ለ local government directly እዚህ ውሳኔ ውስጥም ስለተጠቀሰ አስገዳጅ ሆኖ ለ local government ስልጣኑ ከተሰጠ የሚፈለገውን ውጤት ልናመጣበት እንችላለን። ኢትዮጵያ ውስጥ ሰው ብዙ ቤቶችን እየገዛ የወንጀል ገንዘቦችንም ማጠቢያ ነው ንብረት መግዛት፣ ህገወጥነትን በጣም encourage የሚያደርግ ነው። ስለዚህ የንብረቶችንም value በጣም inflated እንዲሆን እያደረገ ያለ፣ ኢፍትሐዊነትን እያበረታታ ያለ ትልቅ ችግር ስለሆነ ይሄ አዋጅ ወጥቶ ፍትሐዊነት እንዲረጋገጥ በተወሰነ ደረጃ ችግሮቹን እንዲቀርፍ እድል ስለሚሰጥ ሁለቱ ምክር ቤት ለክልል እንዲሆን ከወሰነና አዋጁ በዛ ስታንዳርድ ከወጣ በጥብቅ ዲሲፕሊን ከተፈጸመ የሚፈለገውን ውጤት ያመጣለው። ፍትሐዊነቱ ክልሎች በሚወጣው ስታንዳርድ አይተው ኢኮኖሚው የሚችለውን በየጊዜው እየተሻሻለ የሚሄድ፣ ሌሎችም የታክስ አይነቶች አሉ። በዚህ መልክ የሚሰሩ፣ በግመታ የሚሰሩ፣ እነሱን ተሞክሮች ስላሉ በዛ ተሞክሮ የሚሄዱበትን የገንዘብ ሚኒስቴርና ሌሎች የሚመለከታቸው ተቋማት ደግሞ supervise እያደረጉ ክፍተቶች እንዳይፈጠር እያደረጉ እያገዙ ለመሄድ እድል ስለሚሰጥ በዛ መልኩ ቢታይ የሚል ያለኝ።